ባለፈው ሳምንት በእኛ ድራማ።
እሙዬ የት ነች?
አቤት።
ዛሬ አቶ ከበደ ቤት ሄደሽ ባለፈው ሳምንት የሰራሁበትን ገንዘብ እንድታመጪ።
Hi ሜላት፣ ለምለም እባላለሁ። እሷ ደግሞ ሙዬ ናት።
Hi
Hi። ለዚህ ከተማ አዲስ ነሽ?
አዎ፣ አባቴ የተለያዩ ቦታዎች ስራ ሲሰራ ቆይቶ አሁን ደግሞ እዚህ ባላገር ይዞ መጣ።
የት ነበር የምትማሪው?
አዲስ አበባ ነዋ።
ወላይታ ጊዜ፣ ወላይታ ጊዜ።
ቀላል አላሳመርኩትም። ማንችራፕ እንዳይመስልሽ ያማረ። እዚህ ቤት።
አቤት።
እንደምን አመሹ ጋሽ ከበደ። ከእርሶ ብር እንድቀበል ተልኬ ነው የመጣሁት።
እንዴት ቆንጆ ልጅ ነሽ ባክሽ።
ጋሻው የምን ደም ነው?
እስቲ አንቺ ደግሞ ዝም በይ የማትረቢ። ጋሻው ተመቶ የሚመጣ መሰለሽ? የት አባቱ እዛ አረቄ ቤት በገዛ እጁ ጸብ አንስቶ ዋጋውን ሰጥቶ።
ማን ነው እሱ?
ምን አገባሽ?
የኛ
መሰረቴ፣ እሙዬን ጥሪያትና ቁርሳችሁን ብሉ።
እሺማ። እሙዬ።
ቀስ ቀስ በይ፣ አባትሽን ትቀሰቅሻለሽ። ሂጂና ጥሪያት።
እማ፣ እስካሁን የተኛው ማታ በጣም ስላመሸ ነው።
አዎ፣ ይሄኔ ባለፈው ሳምንት የተቀበለውን ብር ሲያጠፋ ይሆናል ያመሸው። ደግነቱ ያቼ ጎዳና ልጅ ከውስጡ ምንም አላጎደለችም። ግን እንዳው እሙዬ ከአሁን በኋላ ጉዳይሽ ውስጥ እንደሷ ያሉ ሰዎች እንዳታስገቢ፣ እንደው አደራሽ።
እሺ እማዬ።
እማዬ።
አቤት።
ጋሽ አዳሙ እንዴት ሆኖ?
ኧረ እስካሁን ሆስፒታል ነው አሉ፣ ተጎድቷል።
ግን አባዬ ለፖሊስ ሊከሱት ነው እያሉ ያወራሉ።
አባታችሁ እንዳለን ከሆነ አዳሙ ነው ነገሩን የጀመረው።
አባዬ ግን እስካሁን ንዴቱ የለቀቀው አይመስልም።
ስለዚህ እሱ እንደሚፈልገው መሆን ነው ያለብን፣ እንዳናበሳጨው።
እሺ።
ካበሳጨ ነው ምን እንደሚፈጠር ታውቆ የለ።
ክንዴ፣ ዳንኤል፣ ኑ ቁርሳችሁን ብሉ፣ ቶሎ መሄድ አለብን።
ለምለም፣ ውጭ ነው ያለነው ከቀኑብሽ ጋራ።
ፍየሏ እንዳትፈቷት ነግሬያችኋለሁ። እሷ እንደሆነች ያገኘችው ነው ጥርግ አድርጋ የምትበላው። ምን አይነት ልጆች ናቸው? ነይ ነይ ወደዚህ፣ ነይ ነይ ወደዚህ። ውፍ ቆይ ለምን ፈታችኋት? ባጥሩ ብሽልክስ?
ይሄ ዳንኤል ነው ፈታት። አውቆ ነው፣ ራሱ ነው። ሁሌ ለመሸወድ ይሞክራል። ሁሌ በእኔ ታሳብባለህ እንዴ?
እሺ እሺ፣ በቃ በቃ፣ አሁን አስሬያታለሁ። ይልቅ ቶሎ ግቡና ቁርሳችሁን ብሉ። እኔም እማዬ ጋ ነኝ። እማ ቁርስ ብይ።
እሺ ልጄ፣ ተባረኪልኝ።
ቆይ እማዬ፣ እኔ ቀና ላርግሽ።
በቃ ከብቶችን አወጣሻቸው?
ገብሬ ይዟቸው ሄዷል። አተላም ሳርም ሰጥቻቸዋለሁ። አዛባቸውንም አንስቻለሁ። አሁን ለዶሮቹ ጥሬ ልበትና ወደ ትምህርት ቤት እሄዳለሁ። ቆይ መጣውማ። እናንተ ምነው ምን ሆናችሁ ነው?
ለዳንኤል ግድንግድ ዳቦ ሰተሽው እና ቢሆንስ ከኔ ሰው ላይ ተወስዳለህ።
ለሁለታችሁም እኩል እኮ ነው የሰጠኋችሁ። ክንዴ።
እናንተ እህታችሁን አታስቸግሯት እንጂ።
አባዬ ይኸው ምሳህን ቋጥሬልሃለሁ።
ጎሽ የኔ ልጅ። ስሜ ለምለም፣ ያ ገብሬ ጉዳይ ስላለው አላመሽም ብሏል። ከትምህርት ቤት ቶሎ መለስ ብለሽ ከብቶቹ እንድታስገቢ።
እሺ አባዬ።
እናንተ ጎረምሶች ደህና ዋሉ። ደግሞ ስትዘሉ ጥናቱን እንዳትረሱ።
በል ተነሱ፣ መጽሐፋችሁን ያዙ። እኔ ለዶሮቹ እህል ልበትና እንሄዳለን።
ኳስ ሳንጫወት?
ኳስ ለራሴ ረፍዶብኛል። ኳስ አይሆንም። ዛሬ በትምህርት ቤት ገበሬዎቹን ልናግዝ ወደ ማሳ እንሄዳለን። ቶሎ ካልደረስኩ ደግሞ ጥለውኝ ይሄዳሉ። ይልቅ ደብተራችሁን አምጡና እንሂድ። አንተ ክንዴ፣ እናንተ ኑ ተመለሱ ብያለሁ።
ያለ ትምህርት የምንውልበት አስማት የሆነ ቀን ደስ ሲል ማንቲ።
በቀለ እሙዬ መጣች።
እና ብትመጣስ?
እያት እስኪ እንዴት ቆንጅዬ እንደሆነች።
ኧረ እባክህ አፍህን ዝጋ።
Hi እሙዬ።
Hi ማንቲ።
Hey ጀለሶች፣ ብስኩት ምናምን ሸማምተው አለ ገጠር ጉዞ።
ሚሚ ከአንቺ ልንገዛ ሲያምርሽ ይቅር።
ልክ ነህ ጀለሴ። ያ ትንፋሽማ ብስኩት ምናምን ሳይሆን ማስቲካ ነው የሚያስፈልገው።
አንቺ ደግሞ መታጠብ ያስፈልግሻል።
የማነ በእናትህ አንተ የሆን ኮሳሳ። ይኸው ሚሚ እኮ ነኝ፣ ልክህን አትርሳ። ጀንበር ስትገለጥ ፀሐይ ስትፈካ በቀን 10 ጊዜ ውሃን ማረሳ ብታጠብ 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 ማረካ። ይኸውልህ ስማ ልንገርህ ሀቅህን ጮሆ ካልነገሩ የማትረዳውን ሸፋፋ ወልጋዳ አንተ ጉቶ ራስ ይዤ በጠረባ ዘንድ።
አረ እናንተ ዝም በሉ። Teacher ሄኖክ መጣ። ዝም በሉ።
ልጆች ምንድን ነው ሁካታው? ማንቲ
ሚሚ የሆነ ራፕ ነገር እያሻረችን ነበር።
ሚሚ ደግሞ ማናት?
እንዴ እሷ ናታ ማስቲካ ምናምን የምትሸጠው ልጅ።
ሚሚ አሁን ሰዓቱ ስላልሆነ እባክሽን ወደ ጉዳይሽ ሂጂ።
ኧረ እሺ እሄዳለሁ። ቻው ሙዬ።
ቻው ሚሚ።
እንደተመለስኩ ጉዞ እንጀምራለን።
እሺ teacher።
አንተ ሸፋፋ፣ አንተ ወልጋዳ፣ በጠረባ ብዬ እዛ ነው።
ተማሪዎች በጥሞና አዳምጡኝ። ዛሬ ወደ ማሳ የምንሄደው ለቀልድና ለዋዛ ፈዛዛ ሳይሆን ለስራ ነው። ይገባችኋል? ለስራ ጥንድ ጥንድ አድርገን ከፋፍላችኋለን። ሜላት አንቺ ከለምለም ጋር ነሽ፣ ሙዬ ደግሞ ከሳራ ጋር፣ ብርክቲ ካበበ።
እኔ የምለው እዛ ሄደን ምንድን ነው የምንሰራው?
ንግስት
ገበሬዎቹን ማገዝ ነው።
ይሄ መቆፈሪያ ምናምን ይዘን
ጌዶንና ፋይዛ፣
ድንች፣ ሽንኩርት እንሰበስባለን።
እኔ ቁፋሮ ክምር ምናምን አይመቸኝም።
አብዱና መዓዛ፣ ወንደሰንና በረከት፣
ሜላት እኛ እናስተምርሻለን።
አረዛ ንጹህ እንደሆንኩ እንዳማረብኝ መቆየት የምመርጥ ልጅ ነኝ።
አብዱና ኃይሉ። እናንተ ጸጥታ! ለእያንዳንዱ ቡድን ጆንያዎች ይሰጣል። ያንን መሙላት ይጠበቅባቸዋል። ሰማችሁ?
ሚሚዬ እንደምን አደርሽ?
Peace ነው።
ይህን ቆሻሻ ውሻ በጉዲፈቻ ወሰድሽው እንዴ?
ተከተለ ነው የምትለው?
ወይ ተከተል።
ይኸውልህ ደግሞ በየቀኑ ወንዝ እየወሰድኩ ስለማጥበው ጸዳ ያለ ውሻ ነው። እሺ የመቼ ተመቻችተናል ደግሞ ብታይ። አረ ወይኔ ረስቼው። እንካ የሆነ ቦታ መሄድ አለብኝ። ዕቃዬን አስቀምጥልኝ።
እሺ፣ ግን ይህን አስቀያሚ ነገርሽን ከሱቄ ገለል አድርጊልኝ።
ባልቻው ና ተከተል ና።
ተከተል።
እኔ የምልሽ ለሊ፣ ያንን የተሰጠንን የቤት ስራ ሰራሽ እንዴ?
ወዬ ማታ ልጆቹን አስተኝቼ የቤቱን ስራ ከጨረስኩ በኋላ ትንሽ ሞክሬዋለሁ። እንደምንም ብዬ ዛሬ ለመጨረስ ሞክራለሁ። አንቺስ?
እኔማ ጨርሻለሁ። ከፈለግሽ ግን አግዝሻለሁ። እሺ?
እሺ ሙዬ። እሞ ለፌስቲቫል ውድድር ግን ምን ለመዝፈን አሰብሽ?
ብዙ ዘፈኖች አሉኝ፣ ግን ከሱ መሀል አቤትን እንዴት እንደምወደው ብታይ።
በጣም እኮ ነው የሚያምረው ሙዬ። እስቲ አዝማቹን በይልኝ። እንዴት ነበር?
ልዝፈንልሽ?
አዎ።
እሺ። አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት አቤት
እዚህ ቤት
አቤት
እዚህ ቤት እዚህ ቤት እሙዬ በጣም ነው የሚያምረው።
አቤት አቤት።
ስንኞቹን ግን አንድ ቀን ታስተምሪኛለሽ? እሺ?
ችግር የለም አስተምርሻለሁ።
በቄ አሁንስ ላፈርጠው ነው። በግልጽ እነግራታለሁ።
ምኑን ነው የምታፈርጠው?
እሙዬን እንደምወዳት እነግራታለሁ።
እኔ የለሁበትም። እምቢ ብትል አንተ ነው ያደርገኝ።
እናንተ
ሚሚ፣ እዚህ ደግሞ ምን ትሰሪያለሽ?
ቀስ በል እባክህ። ያ ትልቁ አስተማሪ እንዲያየኝ አልፈልግም። እሙዬ የት አለች?
እዛ ከጓደኞቿ ጋር ነች። ምን ነው?
እሺ ይመችሽ ማንቲ ጭንቅሎ። እሙዬ ፕስ ፕስ።
ወይኔ ዞር በይ፣ ቆሻሻሽ እንዳይጋባብኝ።
ዝጊ አንቺ ይሁንሽ አሻንጉሊት። እሙዬ
ውሻ ወደዛ አድርጊልኝ።
አንቺ ዝም በይ ብዬሻለሁ።
ሚሚ ሰላም ነው?
እሺ።
አረ ቀስ በይ ሜላት።
ታዲያስ እሙዬ አንዴ ላናግርሽ።
እሺ ቶሎ ንገሪኝ። ደግሞ teacher ሽብሩ ካየ ለቤተሰቦቼ ይናገራል።
እሺ ይኸውልሽ ችግኝ እንድታመጭልኝ ነበር ነፍሴ።
ምን አይነት ችግኝ?
ያገኘሽውን።
ለምንሽ ነው?
አንቺ ደግሞ ታመጭልኛለሽ ወይስ አታመጭልኝም? እሺ ወይም እምቢ። ደግሞ ባለፈው ሳምንት ላደረግኩልሽ ውለታችን ምን አላት?
እሺ ካገኘውማ እመጣልሻለሁ።
በቃ እሺ። ስታይል ቻው።
ቻው።
ጓደኛሽ ናት እንዴ?
አዎ እንደዛ ነገር ነው።
ግን በጣም አደገኛ ልትሆን ትችላለች እሙዬ።
እስካሁን እንዳየኋት ግን ሳሪታ አሪፍ ልጅ ናት። በዛ ላይ ደግሞ የሆነ ጊዜ በጣም ረድታኝ ነበር።
የጎዳና ልጅ እኮ ነች። አስበሽዋል? ቆሻሻዋ ምኗ።
እንዴ እንዴት ነው እንዲህ የምትናገሪው ሜላት?
የተሰማኝን ነገር ነው የተናገርኩት። የኔ እመቤት እውነቱን ተናግሮ የመሸበት ማደር ትላለች።
እኔ የምለው ለመሆኑ የመዝናኛ ማዕከላችሁ መቼ ነው የሚከፈተው?
በቅርቡ መሰለኝ። ምን
ቤተ መጻሕፍት አለው ሲባል ሰምቻለሁ አይደል?
አዎ። ደግሞ ቅዳሜ ቅዳሜ የኮምፒውተር class በነፃ፣ class ኡ የሚመረቅበት ቀን ይጀምራል።
ቤተሰቦቼ ከፈቀዱልኝና ስራዬን ከጨረስኩ በጣም መማር እፈልጋለሁ።
እኔም ለመምጣት እሞክራለሁ። ደግሞ የሙዚቃ ቡድናችንን ነገር አልረሳሁም። ልክ ግርማ እንዳለው አምስት አባላት ያሉት የሙዚቃ ቡድን። ደግሞ ስለ ባንዱ አንድ ሚስጥር ልንገራችሁ። ምንድን ነው ግን ለማንም እንዳትናገሩ።
ኧረ አለቅን፣ ተናገሪ እስቲ።
የሙዚቃ ቡድኔ የሴቶች ብቻ ነው የሚሆነው።
የሴቶች ብቻ? አዎ። ኧረ ተይ ግን እሙዬ፣ በኋላ ደግሞ ሰው ሴቶች ተሰብስበው ሊባልጉ ነው ብለው እንዳያስቡ።
ሳርዬ፣ ስራችንን ሲያዩ ግን ሀሳባቸውን ይቀይራሉ። ከዛ በኋላ እኮ ለእኛ ለሴቶች አስፈላጊ ስለሆኑ ጉዳዮች እንዘፍናለን። ብታይ ገና ካሁኑ ምርጥ ምርጥ ዘፈኖች አዘጋጅቻለሁ።
ይሄ እንኳን አሪፍ ወሬ ሊሆን አራሱ አይሆንም። እኔ ደግሞ ደህና ነገር መስሎ።
ተማሪዎች ጸጥታ! ወደ ማሳው እየደረስን ነው። ገበሬዎች ጋጠወጦች ናቸው ብለው እንዳያስቡን ስርዓት ያዙ።
እንዴ አቶ ባይሉ፣ አቶ ደመቀ ግቡ ግቡ።
እንደምን አረፈድክ ልጅ ጋሻው?
እንዴት ነህ?
እንደምን አረፈዳችሁ። ግቡ ግቡ። እስኪ ቁጭ በሉ ቁጭ በሉ።
ደህና።
ቆይ ቡና ፈልቷል። የሚቀመስ ነገር ላምጣ።
አይ አይ የለ የለ፣ ሁሉን አድርሰን የመጣ ነው።
እባካችሁ ቡናው እኮ ወርዷል።
እሺ።
እንዴት ነው ቤተሰብ ሁሉ ሰላም ነው?
ሁሉም ሰላም ነው። አንተስ ልጆች ደህና ናቸው?
ደህና ናቸው።
ተመስገን።
ምን እግር ጣላችሁ ጃል?
አቶ አዳሙ ዛሬ ከሆስፒታል እንደወጣ ስናየው በእውነት በጣም ተጎድቷል። እንደውም ለፖሊስ እከሳለሁ ሲል አይ እስቲ እኛ እንደ ዕድሜያችን በቅድሚያ በሽምግልና እንየውና ጉዳዩን እንጨርሰው ብለነው ነው የመጣነው።
ድንገት አብረን እየጠጣን እያለ እኮ ነው ዘሎ ጸብ የጀመረኝ። እንደው ተወኝ ብለው አልተው አለኝ። ከዛ ቢነደኝ እኮ ነው ትንሽ ለኮፍ ያደረኩት።
አይ ጋሻው፣ ሰውየውን እንዳየነውማ ነገሩ ቀላል አይደለም። ክፉኛ ደብድበኸዋል። ስትናደድ ራስህን አታውቅም አሉ።
ኧረ አባቶቼ ትንሽ አጋኖ ነው። ደግሞ እኮ ጥፋቱ የራሱ ነው።
እንደው ይሄ ሰው በእጅ ጸጥ ቢልብህስ ኖሮ አንተም ቤተሰብህን በትነህ ዘብጥያ ትወርድ አልነበረ?
እኔ ሰላማዊ ሰው ነኝ።
እስቲ አሰለፈች፣ እንደው ይሄ ባለቤትሽ የሚናገረው እውነት ነው? በእውነት ሰላማዊ ሰው ነው? አንቺና ልጆችሽንስ አይደበድብም?
ኧረ በጭራሽ።
ስነግራችሁ ሰውየው ሲያናደኝና ትንሽ ቀማምሼ ስለነበር እንጂ በፍጹም እንዲህ አይነት ተግባርን ያልፈጽምም።
ለማንኛውም እስቲ አዳሙን እናነጋግረውና ውሳኔያችንን እናሳውቅሃለን። ግን አቶ ጋሻው ከአሁን በኋላ እንዲህ አይነት ነገር ብንሰማ ጉዳዩ የከፋ ነው የሚሆነው። ወደ ፖሊስ መካሄዱም አይቀርም።
አቶ ኃይሉ ጨረስን፣ እንግዲህ እንሂድ።
እሺ እሺ፣
እንሂድ።
እድሜ ይስጥልኝ። ቆይ ቆይ ቆይ፣ በሩን ላስወጣችሁ። ቆይ። የማን አባታቸው ደፋሮች ናቸው?
ኧረ ቀስ በል፣ ብዙም እኮ አራቁም ይሰሙሃል።
አዳሙ በሱ ቤት በሽማግሌዎች በኩል ሊያስፈራራኝ መሞከሩ ነው። አይ አዳሙ፣ ይሄ ቦቅቧቃ አልጫ። እነዚህ ሽማግሌ ተብዬዎች ምን አግብቷቸው ነው ደግሞ ስለ እኔ ቤተሰብ የሚጠይቁት?
እኔ ምኑን አውቄው ጋሻው?
ስሚ አሰለፈች፣ እዚህ ቤት ስርዓት እንዲኖር የማደርገውን ነገር ተሳስተሽ አውሪና ከአዳሙ የባሰ ዕጣ ነው የሚደርስብሽ። ገባሽ?
ኧረ ምን ብዬ ነው ያወራለሁ?
ለነዛም ለነዚህ ሴት ልጆችሽን ማስጠንቀቂያቸው። ሽማግሌዎቹ ወሬ ማነፍነፋቸው አይቀርም። ከዚህ ቤት አንዳች ነገር ቢወጣ እናንተን አያድርገኝ።
እሺ።
በይ በይ፣ ይሄ ቅራሪ ቅራሪ የሚል ቡናሽን ወደዛው ውሰጂልኝ።
አንተ ማንቲ፣ እሙዬ መጣችልህ። ሹራብን አውልቅና ጡንቻን አሳያት፣ ተወደው ይሆናል።
ቀልደህ ሞታል። አሁን ዝም ብለህ ስራሽ። እሙዬ፣ እሙ፣ ምን እያደረግሽ ነው?
ችግኝ እየፈለግኩ ነው። አንተም ካጋጠመ አምጣልኝ እሺ።
አረ ችግር የለውም እፈልግልሻለሁ።
ጎሽ የኛ እመቤት ሜላት፣ እነዚህን ጆንያዎች ካልሞላን ቤታችን አንሄድም እኮ። እግርሽን አጣመሽ ትቀመጫለሽ።
ስንቴ ልንገርሽ፣ እኔ የከተማ ልጅ ነኝ። መቆፈር፣ መጎልጎል፣ መጎትጎት አልችልም።
እና እዚህ ማደር ነው የምትፈልጊው?
ይህ ግን ምን አይነት ትምህርት ቤት ነው? ኋላ ቀር።
ምን አለበት ወሬሽን ትተሽ ብትሰሪ?
አልሰራም።
እናንተ ምንድን ነው የምትጨቃጨቁት?
እቺ ሰነፍ ልጅ ናት እሙዬ። ከቅድም ጀምሮ ፎቶ የምትነሳ ይመስል ተቀምጣ ታይኛለች። ምንም አትሰራም።
በዚህ በዚህ ሰነፍ ከሆንኩ ሺ ጊዜ ልስነፍ። እዚህ አመዳም መንደር ውስጥ እንደውም አልቆይም። ከተማ ስመለስ አንዴም አልቆፈርኩም እላለሁ።
ምን ይመስልሻል? አዛባ ነው።
አዛባ ምንድን ነው?
ማን ይሙት አሁን አዛባ ምን እንደሆነ አታውቂም?
የከብቶች እዳሪ ነዋ።
ወይኔ ሲያስጠላ! እንዴት ነው የሚቀፈው?
ምን እየሆናችሁ ነው ተማሪዎች? ችግር አለ እንዴ?
መምህር ሄኖክ፣ ሜላት አልሰራም ብላ ልትሄድ ስትል ወድቃ ነው።
ሜላት ነይ ተነሽ ስሪ። ይሄ ስላስጠላሽ የማትሰራው አይደለም። ሁላችሁም በዚህ መሳተፍ ኃላፊነት ስላለባችሁ ነው።
እኔ የምችለው መጻፍና ማንበብ ብቻ ነው መምህር ሄኖክ። እንደዚህ አይነት ነገር ከዚህ በፊት ሰርቼ አላውቅም።
እንደውም ጥሩ ነዋ። ለአንቺም አዲስ ትምህርት ነው። በይ አሁን ይሄን ዶማ ተቀበይኝና ለምለምን አግዣት።
ሜላት አልቀረልሽም።
ደግሞ አንቺ ምን ጥልቅ አደረገሽ? የሴቶች የሙዚቃ ቡድን ምናምን ከምትዩ የማይረባ ሀሳብሽ ጋር ወደዛ ሂጂ።
የሴቶች የሙዚቃ ቡድን።
ሜላት፣ ያ እኮ ሚስጥር ነበር።
የራስሽ ጉዳይ።
አስበው እስቲ ማንቲ፣ ሴቶች ተሰባስበው እንደ ድንቢጥ ሲጮህ። እሙዬ ልንገርሽ፣ ይሄ የጅል ሀሳብ ነው።
ይሄማ የጅል ሀሳብ አይደለም። እንዴት ደስ እንደምንል ታያለህ።
ተወዳጅ የድንቢጦች የሙዚቃ ቡድን ብትሉት ይሻላችኋል።
ኧረ ተይ እሙዬ፣ በዚህ ሀሳብ ግን ቤተሰቦቻችን ደስ የሚሰኙ አይመስለኝም። ጭራሽ እንደኔ አይነት አባትም።
አየሽው አይደል እሙዬ፣ አንድም ፈቃደኛ አታገኝም።
አሁን ላላገኝ እችላለሁ፣ ግን እንደውም ጥሩ ድምፅ ያላቸው ልጆች መርጥና
አይሳካልሽም።
ታያለሽ፣ ይሆንልኛል።
እኔ ተመችቶኛል እሙዬ። እኔ እንደውም የቡድንሽ አባል መሆን ነው ፈልገው።
ለሊ እውነትሽን ነው?
እውነት።
Yes! አያችሁ አይደል፣ ቡድናችን ተመሰረተ ማለት ነው። ታያላችሁ ደግሞ ምርጥ ምርጥ ስራዎችን አቅርበን ለፌስቲቫሉ ትምህርት ቤታችንን እንወክላለን።
እናንተ ጉዳችሁ ዝም በሉ። መምህር ሽብሩ ይመጣል። ዝም በሉ።
የሴቶች ቡድን በትምህርት ቤታችን እናቋቁማለን፣ ትምህርት ቤቱን እንወክላለን። ምንትስ ስትሉ ነው የሰማሁት። ሴቶች እንደ ሴቶች፣ ለሴቶች በሴቶች የማይረባ ተረት። በለው ይህን ቆራቅንቦ ወሬያችሁን ትታችሁ ወደ ስራችሁ።
መምህር ሽብሩ፣ እኔ ግን የቲያትር ቡድን አቋቁማለሁ።
እሱ ጥሩ ሀሳብ።
መምህር ሄኖክ፣ ለበዓል ዝግጅቱ ማንም ሰው ስራውን አቅርቦ ማስገምገም እንደሚችል ዳይሬክተር ሰብለ ተናግራ የለ?
አዎ ሙዬ፣ በ group ወይም በግል ተወዳድሮ ያሸነፈ ያልፋል። ለመወዳደር አስበሻል መሰለኝ።
አዎ፣ የሴቶች የሙዚቃ ቡድን አቋቁሜ መወዳደር እፈልጋለሁ።
በጣም ጥሩ ሀሳብ ነው።
በጣም ነው የማመሰግነው መምህር ሄኖክ።
ይሄ ማይረባ ወሬያችሁን ትታችሁ ወደ ስራ ብያለሁ። ስመለስ ይሄ ጆንያ እስካፉ ሞልቶ እንዳየው።
ይሄን ዜማ የሚያውቀው ማን ነው?
እኔ አውቀዋለሁኝ።
እኔ።
በጣም አሪፍ። ሌሎቻችሁስ?
ኧረ እኔም አውቀዋለሁ።
ሳራስ?
አይ እኔ ይቅርብኝ teacher።
ሜላትስ?
እኔ ዘመናዊ ዘፈን ነው የምመርጠው።
ጥሩ። ሌላ የሚያውቀው የለም? እሺ በቃ ሶስታችሁ ዝፈኑት እስቲ። ሌሎቻችሁም እየሰራችሁ አብራችሁ መዝፈን ትችላላችሁ። ሜላት በይ ቆፍሪ።
ኡፌጭ።
በይሙና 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 ክረምት ያላረሰ በክረምት ያልዘራ የበጋውን ፍሬ አይከትም ጎተራ። አሆ ሆይ ሙና አሆ ሆይ ሙና።
አበቦቹም ፈኩ እህሉም ደረሰ። ይህን ውበት ሲያያ ለፍቶ የታገሰ አሆ ሆይ ሙና አሆ ሆይ ሙና።
ወሰላ ወሰሰላ አንገቷ በምንሰላ ማኛ ጤፍ እየበላ ወገቧ ታምር ሰራ። መስኩ ላይ ተውባለች አረንጓዴ ለብሳለች በአበባ አጊጣለች በአዲስ ተስፋ ፈክታለች። ወሰላ ወሰሰላ አንገቷ በምንሰላ ማኛ ጤፍ እየበላ ወገቧ ታምር ሰራ። መስኩ ላይ ተውባለች አረንጓዴ ለብሳለች በአበባ አጊጣለች በአዲስ ተስፋ ፈክታለች።
ነውና ከእርሻው ላይ ውላ ነውና መሬት ጎልጉላ ነውና ማጭዷን ይዛ ነውና በላቦዟ። ያምባው ጃልዬ ያምባው ጃልዬ ያምባው ጃልዬ ያምባው ጃልዬ ማነው ያስዋባት ያሳመራት ሐመልማል ፈትሎ ያለበሳት? የጎበዝና ታስታውቃለች ወገቧን አስራ ማሳ ላይ ዋለች። እልል በሉላት ለዚያች ጎበዝ ይኸው ደረሰ የእሷም ደሞዝ።
ስማ ተከተል፣ የሆነ ማሳይ ነገር አለሽ። አዎ እዚህ ቁጥቋጦ መሀል ነው። ና በዚች በኩል ና፣ በዚህኛው መንገድ ና። አይዞ በርታሽ፣ እየደረስን ነው። ና በዚች ጋር ቆይ፣ ቀስ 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 በል ቆይ፣ አንተ ሾኩ እንዳይወጋ ቆስ እስቲ። ይኸው ደረስን። ተመቸህ? ይሄ የሚስጥር የአትክልት ስፍራዬ ነው። ከኔና ከአንተ በቀር ደግሞ ማንም የሚያውቀው የለም። በህይወት አይተው የማታውቀው አይነት ቆንጆ የአትክልት ስፍራ ነው ማደርገው። እሺ እሙዬ የምታመጣልኝን ችግኞች ደግሞ ከትውልድ ቦታ የሚያሉ ተክሎችን ስተክልበት ምርጥ ይሆናል። ከዛ ቤቴ ይሆናል። እሺ ይቅርታ ውጅዬ፣ ያንተም የኔም ቤት ይሆናል። ማታ ማታ ግን ሳያስፈራ አይቀርም። በቃ ማታ ካልቻልን ደግሞ የቀን ቀን ቤታችን እናደርገዋለን። እሺ እሺ ውጅዬ፣ ሂድ እንግዲህ እግሬን አትላሰኝ ውጅዬ፣ እግሬን አትላሰኝ በእናትህ ሂድ እባክህ አንተ በእናትህ ተው።
ተማሪዎች አሁን ዕቃችሁን ሰብስቡ። እያንዳንዷ ጆንያ መሙላቷን ሳላረጋግጥ ወደ ቤት ንቅንቅ የለም።
ሜላት ሰማሽ አይደል? ኧረ እባክሽን ትንሽም ቢሆን አግዥኝ እባክሽ። እኔ ለራሴ ቤቴ ገብቼ ስንት ስራ አለብኝ። ደግሞ በጊዜ ወደ ቤት ደርሼ ከብቶቹን ማስገባት አለብኝ።
ባክሽ ተይኝ፣ ቤቴ መሄዴ ነው።
መስሎሻል? መምህር ሽብሩ ጆንያችንን ካልሞላን አይለቀንም።
ሜላትና ለምለም እስቲ ጆንያችሁን ወዲህ በሉ።
ወይኔ ጉዳችን!
ምን የሰበሰባችሁት ይሄው ነው?
አዎ teacher።
ይሄ የቡድን ስራ ስለሆነ ሁለታችሁም ጆንያዎቻችሁን ሳትሞሉ ከዚህ መሄድ አትችሉ። መምህር ሄኖክ ሞልተው መጨረሳቸውንና በሰላም ወደ ትምህርት ቤት መመለሳቸውን እርግጠኛ ሁኑልኝ። በቀለና ማንተጋፍቶት መሄድ ትችላላችሁ። ሳራና ሙዬም እንደዛው። የነፎዚያ ቡድን እንዲሁም እነ ጌዲዮን
ለምና ሜላት በኋላ መንገዱ እንዳይጠፋባችሁ ባትሪ ምናምን አትፈልጉ?
አብዱና መዓዛ።
ለምለም አብሬሽ ቆይቼ አግዝሻለሁ። እሺ።
አመሰግናለሁ እሙዬ።
እሙ በአንቺ ፋንታ እኔ ልሂድ።
ሜላት፣ አንቺ መቼም ስለ ጓደኝነት ምንም አታውቂ።
እሙዬ ልትቆይ ነው እንዴ?
አዎ።
ኧረ እኔም አግዛችኋለሁ።
እሺ ማንቲ።
አይዟችሁ፣ እኔም አግዛችኋለሁ። ፈጥነን እንጨርሳለን። በሉ ያዙ ልጆች። ሜላት ወደ ስራ ባክሽ።
አመሰግናለሁ teacher ሄኖክ።
ቡቺ ሙዬ ችግኞቹን አግኝታለን? መቼም እስካሁን ጨርሶ የሚመለሱ ይመስለኛል። በጣም ነው የደከመኝ። ሁሌም እዚህ ብንቆይ peace ነበር አይደል? ወዲህም ብለው ያ ወዲያም ባረገው አይሞላ፣ ከቀን ወደ ቀን ይከራል እንጂ አይላላ። ቢቀለኝ ብዬ ጭንቄን ብናገር ይሉኛል። ይነጋል የተናወጠው ይረጋል፣ ይነጋል ለሁሉም ብርሃን ይሆናል ነው። ሊነጋ የተናወጠው ሊረጋ ነው ሊነጋ።
ልጆች እንግዲህ ተግባራችንን በሚገባ አከናውነን ተመልሰናል። በጣም ጥሩ እንደሰራችሁ ልነግራችሁ እወዳለሁ።
Teacher ሄኖክ እኛንም ስላገዝከን እናመሰግናለን። በቃ እኔ ልሂድ። ቻው ሙዬ፣ ቻው ሳራ፣
ቻው ለሊ። እኔም ልሂድ በቃ። የሚሚን ችግኝ ሳገኛት እሰጣታለሁ። Bye ማንቲ።
Bye ሙዬ።
Daddy መጣ። ቻው teacher ሄኖክ።
በይ ደህና እደሪ።
አመሰግናለሁ teacher ሄኖክ።
እማ መሰረት።
ኧረ ቀስ ሙዬ፣
አባዬ ዛሬ ተናዷል። ወይኔ ጉዳችን!
አዳሙ ለሽማግሌዎቹ ሄዶ ተናግሮ ሰዎቹ ዛሬ ጠዋት መጥተው ነበር። ከአሁን በኋላ አንድ ሰው ቢደበድብ ጉዳዩን ፖሊስ እንደሚያውቀው ስለነገሩት ተበሳጭቷል።
እኛንም ቢመታን?
እኛንም መታን ምናምን ብላችሁ ለአንድ ሰው ትንፍሽ እንዳትሉ። ይሄ የእኛ ገመና ነው።
እሺ እማዬ።
ልጆቼ ደግሞ አባታችሁ እንደዚህ የሚያደርገው እኛን ጠልቶን እንዳልሆነ ማወቅ አለባችሁ። ይወደናል። እንዲያው ባህሪው ነው። እኛ ከተጠነቀቅንና የሚፈልገውን በትክክል ካደረግን እንዳይበሳጭ ማድረግ እንችላለን።
እሺ።
ወይኔ ወይኔ ጉዴ! ከብቶቹስ? ወይኔ ጉዴ! ጋሽ ወንድሙ፣ አረ ጋሽ ወንድሙ!
ወይ ማን ነው በጨለማ የሚጠራኝ? ለምለም ደህና መሸሽ ልጄ። ምን ነው ከመሸ?
የእኛን ከብቶች አይተዋቸዋል?
ቀን ላይ ገብሬ ሲጠብቃቸው ነበር። ከመሸ ግን አላየኋቸው።
ኧረ አጣኋቸው።
ኧረ አንዱ ሞጭ ልፏቸው እንዳይሆን።
ጉዴ ፈላ። እስቲ ሂጂ ጫካ ውስጥ ላያቸው።
ቆይ አንቺ ብቻሽን ጫካ ውስጥ አትሂጂ። ከምን የተሰለበች ባካችሁ። ለምለም፣ ኧረ ለምለም!
እንዴ ወንድሙ፣ ምን ነው በዚህ በማታ ችግር አለ?
ለምለም ከብቶቹን ፍለጋ መታ ነበረ።
አዎ በጣም አናዳኛለች። ከብቶቹንም እኔ ደርሼ ነው ያስገባኋቸው። እኔ በጊዜ ባልደርስ ኖሮ ጠፍተው ነበር።
ኧረ እኔ የምልህ አሁንም ጫካ ውስጥ እየፈለገቻቸው ነው። ልጅቱ የጅብ ራት እንዳትሆን ነው የምልህ።
ምን? ወይኔ ጉዴ! ኧረ ወይኔ ልጄ! ኧረ ጉድ ሆንኩኝ! ኧረ እስኪ ባትሪ ስጡኝ! ኧረ ሰው ጥሩልኝ! ወይኔ ጉዴ! ወይኔ ልጄ! ኧረ ሰው ጥሩልኝ! ኧረ ጉድ ሆንኩኝ!